ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ ተገቢውን ዋጋ።
የኢትዮጵያ ጉምሩክ ኮሚሽን የገቢና የወጪ ንግድ አገልግሎቱ ዓለም አቀፍ ደረጃውን የጠበቀ እንዲሆን ለማድረግ ከፍተኛ ጥረት እያደረገ ይገኛል። ይህንን ዓላማ ለማሳካትም ከ2013 እስከ 2022 በሀገር አቀፍ ደረጃ የሚተገበር የ10 ዓመት መሪ እቅድ አስቀምጧል። እቅዱን ለማሳካትም በየዓመቱ በመከፋፈል ባሳለፍነው የ2014 በጀት ዓመት 154 ቢሊየን 795 ሚሊየን 87187 ብር ከ49 ሳንቲም ገቢ ለመሰብሰብ አቅዶ 140 ቢሊየን 495 ሚሊየን 383382 ብር ከ85 ሳንቲም በመሰብሰብ የእቅዱን 90.76% ማሳካት ችሏል። አፈጻጸሙም ከ2013 በጀት ዓመት ጋር ሲነጻጸር የ28.04 ቢሊዮን ብር ወይም የ24.93% ብልጫ አሳይቷል። የወረቀት አልባ አገልግሎት መጀመሩ፣ ተከታታይነት ያላቸው የግንዛቤ ማስጨበጫ ስራዎች መሰራታቸውና ጠንካራ የሕግ ማስከበር ስራዎች ተጠናክረው መቀጠላቸው ደግሞ በበጀት ዓመቱ ለተገኘው ውጤት ጉልህ ሚና ያበረከቱ ጉዳዮች ናቸው።
አሰራሮችን መቅረጽ፣ አሰራሮችን ማዘመን፣ በቴክኖሎጂ ማስደገፍ፣ በብዙ የህግ አሰራሮች፣ የ procedure ኦችና አጠቃላይ ሂደቶች ውስጥ እነዚህን clear አድርጎ ለስራና ለውሳኔዎች ምቹ አድርጎ ለተገልጋይ ምቹ አድርጎ ይሄን ቀርጾ እነዚህ አሰራሮች በአንድ በኩል ለገቢው በሌላ በኩል ደግሞ ለዜጎች አገልግሎት በተቻለ መጠን ታማኒ፣ የቀረቡ እና አገልግሎትን በፈጠነና ግልጽ ሆነው እንዲሰጡ በማድረግ ያላቸው አበርክቶ በጣም ትልቅ ስለሆነ በዚህም ሂደት የተሰሩ ስራዎች በጣም በጣም ትላልቅ ዋጋ ያላቸው ናቸው። Paperless ወይም ደግሞ ወረቀት አልባ ጉምሩክን የጉምሩክ አሰራሮችን ተግባራዊ ለማድረግ፣ ዋጋ ትመና አካባቢ ያሉ አሰራሮቻችንን የማዘመን፣ በራሳችን ሶፍትዌር አበልጽገን የዋጋ መረጃን በተሻለ አግባብ አዋቅረን አደራጅተን ለዚህ አገልግሎት ምቹ እንዲሁም ማድረግ፣ አጠቃላይ የጉምሩክ operate የሚያደርግባቸው የመረጃ ቴክኖሎጂዎች ሁሉ ለዚህ የተመቹ እንዲሆኑ በማድረግ በኩል የተሰሩ ስራዎች በጣም ሰፋፊ ስራዎች የነበሩት። ከዛ በላይ ይህን ስራ የሰራው እንግዲህ በኮሚሽኑ ያሉ በአብዛኛው የአመራሩና ሰራተኞች ናቸው። ይሄ አመራርና ሰራተኛ ደግሞ ክህሎት እንዲኖረው፣ ስልጠና እንዲኖረው ማድረግ ያስፈልጋል። ይሄ ብቻ ሳይሆን ደግሞ የ working ethics እንዲኖረው ማድረግ ያስፈልጋል። የተለያዩ ክትትሎች፣ ጥናቶች፣ የእርምት እርምጃዎች መውሰድ ይፈልጋል። እነዚህ ዝርዝር የሆኑ ጥናቶች ተጠንተው በስልጠና የሚመለሱትን በስልጠና የአጭርም መካከለኛ ጊዜም ከኛ ውጭም ያሉ የባለድርሻ አካላትን ማሰልጠን ማወያየት ካስፈለገም በዛ ደረጃ እነሱንም ተደራሽ የሚያደርግ፣ ከዛ ውጭ ግን በሕግም በአስተዳደራዊ እርምጃዎችም የሚታረሙ ጉዳዮችን ደግሞ ያለማታከት እነዚህ ተከታታይ እርምጃዎችንም በመውሰድ ጭምር የተሰሩ ስራዎች በመሆናቸው እነዚህም ለገቢው ስኬት እና አጠቃላይ ለኮሚሽኑ አሁን ለደረስንበት ስኬት ትላልቅ የሆኑ አስተዋጽኦችን አበርክተዋል።
የንግድ ማጭበርበርን ከመከላከልና ከመቆጣጠር አኳያም ኮሚሽኑ ባሳለፍነው የ2014 በጀት ዓመት በሰራው ጠንካራ የቁጥጥር ስራ ሀገር በሕገ ወጦች አማካኝነት ልታጣው የነበረን ከ33 ቢሊዮን ብር በላይ ማዳን ተችሏል።
በንግድ ማጭበርበር ላይ በተወሰዱ ተከታታይ የክትትል፣ የቁጥጥር እና የእርምጃ አወሳሰድ ስራዎች በዚህም ዙሪያ አገሪቷ ላይ ተጋርጦ የነበረውን አደጋ በብዙ መልክ በተከታታይ 365 ቀናትን በሙሉ ማለት በሚቻል ደረጃ በፈተናዎች ውስጥ ነው ያለፍነው እና በዚህ ምክንያት አገር በቀጥታ ሊታጣ የነበረውን በንግድ ማጭበርበር ምክንያት ሊታጣ የነበረችውን ከ33 ቢሊዮን ብር በላይ ማትረፍና ሰብስበን ወደ ሀገር ገቢ የጨመርንበት ሁኔታ አለ።
ኮንትሮባንድን ከመከላከልና ከመቆጣጠር አኳያም ኮሚሽኑ ባሳለፍነው በጀት ዓመት በሰራው ጠንካራ የኮንትሮባንድ መከላከል ስራ ግምታዊ ዋጋቸው ከ5 ቢሊዮን ብር በላይ የሆኑ የገቢና ወጪ ኮንትሮባንድ ዕቃዎችን እንዲሁም የተለያዩ ሀገራት ገንዘቦችን በቁጥጥር ስር አውሏል። የኮንትሮባንድ ዕቃዎችን ሲያዘዋውሩ የተገኙ 848 ተጠርጣሪዎችንም በቁጥጥር ስር ለማዋል ተችሏል። በኮንትሮባንድ ከተያዙ ዕቃዎች መካከልም ሲጋራና አደንዛዥ እጾች፣ የተለያዩ የኤሌክትሮኒክስ ዕቃዎች፣ ምግብ ነክ ሸቀጣሸቀጦች፣ የመኪና መለዋወጫዎች፣ የህፃናት ምግብና ወተቶች፣ መድኃኒቶችና ሌሎች ቁሳቁሶችም ይገኙበታል። ጠንካራ የህግ ተገዥነት ስራዎች መሰራታቸው፣ ከባለድርሻ አካላት ጋር ከፍተኛ የሆነ የመረጃ ልውውጥ መኖርና ሌሎች ጉዳዮች ደግሞ ለዚህ ስኬት አስተዋጽኦ ያበረከቱ ጉዳዮች ናቸው።
በስትራቴጂው እንዳስቀመጥነው በዋናነት የተግባቦት ስራዎችን፣ የግንዛቤ ማስጨበጫ ስራዎችን በተለያየ መንገድ በ mainstream media፣ በ social media፣ በፊት ለፊት መድረኮችን በመፍጠር፣ ወሳኝ ከሆኑ የጸጥታ ዘርፍ ባለድርሻ አካላት ጋር ውይይቶችን በማካሄድ፣ ግምገማዎችን በማካሄድ ያደረግናቸው እንቅስቃሴዎች ያመጡት ውጤት ነው ብለን እንወስዳለን።
ከዚህ ባሻገርም ተቋሙ በ2014 በጀት ዓመት ኮንትሮባንድን በመከላከልና በመቆጣጠር ስራው ላስመዘገበው አመርቂ ውጤት የባለድርሻ አካላትና የህብረተሰቡ ተሳትፎ ወሳኝ ነበር።
በሁሉም ዋና ዋና የጉምሩክ መቆጣጠር ጣቢያዎች ላይ እና በደፈጣም በእንቅስቃሴ የምንሸፍናቸው አካባቢዎች ላይ በመገኘት ልክ እንደ ጉምሩክ ሰራተኛ የአካልም የህይወትም ዋጋ ከፍሎ ከኛ ጋር ትልቅ አስተዋጽኦ ያበረከተው የፌዴራል ፖሊስ ኮሚሽን አለ። እንደዚሁ የብሔራዊ መረጃና ደህንነት አገልግሎት ባለሙያዎችና አመራሮችን ከፍተኛ የሆነ አስተዋጽኦ ያበረከቱበት፣ በኋላ ላይም የተቀላቀለን የንግድና ቀጠና ትስስር ቆይቶ የተቀላቀለን ቢሆን ከተቀላቀለበት ጊዜ ጀምሮ active የሆነ አስተዋጽኦ ያበረከተ የሚገኝ፣ ከዚህ ውጭ ያሉ ደግሞ አሁን በቅርቡ የፍትህ ሚኒስቴር ይህንን ትግል ተቀላቅሏል። በጣም ትላልቅ ስራዎች በጋራ እየሰራ ነው የምንገኘው። በክልል ደረጃ ደግሞ የክልል ፖሊሶች፣ አጠቃላይ የክልል የጸጥታ አካላት እና በተወሰነ መልክ ደግሞ የመስተዳድር አካላት እና በተወሰነ ደረጃም የህብረተሰቡ ክፍሎች በሁሉም አካባቢዎች ደረጃው መጠኑ ይለያይ እንጂ ለነዚህ ውጤቶች መገኘት እነዚህ አካላት ሁሉ ከፍተኛ የሆነ አስተዋጽኦ ያበረከቱበት ሁኔታ አለ።
ኮሚሽኑ ባሳለፍነው የ2014 በጀት ዓመት ማህበራዊ ኃላፊነቱን ለመወጣት ከ213.6 ቢሊዮን ብር በላይ ለሀገር መከላከያ ሰራዊት፣ በጸጥታ ምክንያት ጉዳት ለደረሰባቸው የህብረተሰብ ክፍሎች፣ ለበጎ አድራጎት ድርጅቶች፣ በድርቅ ለተጎዱ ክልሎች ድጋፍና የአቅመ ደካሞችንም ቤት የማደስ ስራም ሰርቷል። የህዝብን ሀብት ለህዝብ በሚል መርህም በኮንትሮባንድ የተያዙ ግምታዊ ዋጋቸው 1.81 ቢሊዮን ብር የሆኑ የተለያዩ ቁሳቁሶችን በተፈጥሮና ሰው ሰራሽ ችግሮች ጉዳት ለደረሰባቸው ወገኖችና ለተለያዩ የመንግስት ተቋማት ድጋፍ አድርጓል። ኮሚሽኑ በ2014 በጀት ዓመት በድምሩ 2 ቢሊዮን 26 ሚሊዮን 482,684 ብር ከ72 ሳንቲም የሰብአዊ ድጋፍ በማድረግ ማህበራዊ ኃላፊነቱን ተወጥቷል።
የተለያዩ ማህበራዊ ችግሮች ተጋላጭ የሆኑ ዜጎቻችንን በከፍተኛ ደረጃ ያገዝንበት፣ በተፈጥሮ አደጋ፣ በሰው ሰራሽ አደጋ ጉዳት የደረሰባቸውን ዜጎች በተለያዩ ከተሞች፣ ገጠር አካባቢዎች በአካልም በመገኘት በጣም ሰፊ የሆነ ድጋፍ ያደረግንበት፣ የአቅመ ደካማ ቤቶችን የገነባንበት፣ የአረንጓዴ አሻራን ምክንያት በማድረግ ቀላል ቁጥር ለሌላቸው ተማሪዎች የቁሳቁስ ድጋፍ ያደረግንበት፣ ከዛም በላይ ደግሞ ደቡብ ምዕራብ ኢትዮጵያ አካባቢ በመድረስም ከፋ ዞን ጨና ወረዳ አካባቢም አንድ ትምህርት ቤት ለመገንባት ትልቅ ኃላፊነት ወስደን የሰራንበት።
የገቢዎች ሚኒስቴር በ2015 በጀት ዓመት ከ450 ቢሊዮን ብር በላይ ገቢ ለመሰብሰብ እቅድ ይዟል። በእቅድ ከተያዘው ገቢም 266.95 ቢሊዮን ብር ከሀገር ውስጥ ታክስ እንዲሁም 183.3 ቢሊዮን ብር ከወጪ ንግድ ቀረጥና ታክስ ለመሰብሰብ ታቅዷል። የጉምሩክ ኮሚሽንም በ2014 በጀት ዓመት የተስተዋሉ ችግሮችን በመቅረፍ በ2015 በጀት ዓመት ከወጪ ንግድ ቀረጥና ታክስ ለመሰብሰብ የታቀደውን 183.3 ቢሊዮን ብር ገቢ ለማሳካትም የትኩረት አቅጣጫዎችን ለይቶ አስቀምጧል።
መሰብሰብ ያለበትን ገቢ በአግባቡ መሰብሰብ እንዲችሉ አቅማቸው፣ በክህሎታቸው፣ በስነ ምግባራቸው የበቁ ሰራተኞችን ማዘጋጀት አንዱ አቅጣጫችን ነው። ሁለተኛው ደግሞ ይህን ገቢ ለማሳካት ደግሞ ቴክኖሎጂ አጠቃቀማችንን ከመቼውም ጊዜ በላይ የምናሻሽልበት አመት ነው ማለት ነው። አሁን ለምተው ስራ ላይ የሚገኙ እጃችን ላይ ያሉ ቴክኖሎጂዎች አሉ። እነሱን በየጊዜው እየፈተሹ ውጤታማነታቸውን እያረጋገጡ እየተሻሻለ እያሻሻልን ይህን ገቢ እናመጣለን። ከዚህ ጋር ተያይዞ መረጃዎች ከዚህ መረጃ ቴክኖሎጂ እንዴት እናገኛለን? ከነዚህ ቴክኖሎጂዎች ለምሳሌ የጉምሩክ ስራ አመራር ስርዓት ECMS የምንለው አንዱ ቴክኖሎጂ ለምቶ አሁን ስራ ላይ ያለው ቴክኖሎጂ ነው። ይሄን እንዴት አድርገን ነው እየተጠቀምን ያለ ነው፣ መሬት ላይ ምን ይመስላል የሚለውን የቴክኖሎጂ አጠቃቀማችን ማሳደግ ነው። ሁለተኛው እጃችን ላይ የሚገኙ የአሰራር ስርዓቶቻችን ደግሞ በቴክኖሎጂ ማስደገፍ መቻል አለብን። አሰራሮቻችንን ለምሳሌ ኮንትሮባንድን ለመከላከል በቴክኖሎጂ በታገዘ በቴክኖሎጂ ታግዘን መከላከል ጋር በዚህ ዓመት የምንሰራው ስራ ሆነዋል ማለት ነው።
የንግድ ስርዓታችን የበለጠ እንዲዘምን ከፍተኛ የንግድ ስራ ስልጠት ላይ መስራት እንዳለብን አቅጣጫ ተቀምጧል። የምንሰጣቸው የጉምሩክ አገልግሎቶች ተደራሽ፣ ተገማች፣ ተአማኒ እንዲሆኑ፣ የዜጎችን እርካታ የሚያረጋግጡ እንዲሆኑ፣ አገልግሎታችን ሁሉ በዛ ልክ፣ የሚወሰኑ ውሳኔዎች ሁሉ በዛ ልክ ተአማኒ እንዲሆኑ፣ የተገልጋዮችን እርካታን ያረጋገጡ እንዲሆኑ፣ በዚህ እንዲለኩ ማድረግ በሚለው የልቀት ነጥቦቻችን ተቀምጠው በዝርዝር አይተናቸዋል። ስለዚህ አመቱን የልህቀት አመት ብለን ሰይመነዋል። በሁሉም ስራዎቻችን፣ በሁሉም የልህቀት እና የትኩረት መስኮቻችን ልህቀትን የምናረጋግጥበት ይሆናል ብለን ነው የምናስበው።
ኮንትሮባንድን ከመከላከልና ከመቆጣጠር አኳያም ኮሚሽኑ በ2015 በጀት ዓመት 6.3 ቢሊዮን ብር ግምታዊ ዋጋ ያላቸው የገቢና ወጪ ኮንትሮባንድ ዕቃዎችን በቁጥጥር ስር ለማዋል አቅዷል። ይህንን እቅድ ለማሳካትም የኮሚሽኑ የሕግ ማስከበር ዘርፍ የሚከተሉትን የትኩረት አቅጣጫዎች አስቀምጧል።
በዚህ በጀት ዓመት በዋናነት የግንዛቤ ማስጨበጫ ስራውን ከፍ አድርገን እንሄዳለን። መዋቅሮቻችንን እናስተካክላለን። የቅንጅት ስራዎቻችን ከፍትህ አካላት፣ ከጸጥታ አካላት ብቻ ሳይሆን ከግብረ ኃይሉ ጋር፣ በተለይም ሴክተር መስሪያ ቤቶችን፣ በተለይም በየአካባቢው ያሉ መስተዳድር አካላትን ያሳተፈ የግብረ ኃይል ግንኙነቶችን እናካሂዳለን። ይሄም በሀገር ደረጃ አስጀምረን አመቱን ሙሉ ይዘን የምንቀጥል ይሆናል።
የሀገራችንን ወቅታዊ ሁኔታ ምክንያት በማድረግም በተለያዩ አካባቢዎች የሚስተዋሉ ህገወጥ የጦር መሳሪያ ዝውውሮችንና የኮንትሮባንድ እንቅስቃሴዎችን ለመግታትም ቅርንጫፍ ጽሕፈት ቤቶችና መቆጣጠሪያ ጣቢያዎች 24 ሰዓት በትኩረት እየሰሩ ይገኛሉ።
ትልቁ ችግር የጦር መሳሪያ በኮንትሮባንድ መንገድ፣ በህገወጥ መንገድ የመግባት ነው። ይህን ችግር ልንቋቋመውና ልንከላከለው የሚገባ፣ ልናዳክመው የሚገባ እንደ ተቋም ከምንሰራቸው ስራዎች በተጨማሪ ኬላዎቻችን በምን መንገድ የቁጥጥርና ክትትል ስራ መስራት እንዳለባቸው፣ የምንሰራቸውን የድጋፍ፣ የቁጥጥር፣ አጠቃላይ አቅምን የማሳደግ፣ የሚታዩ ዝንባሌዎችን ማነው እየዘጉ እና አጠቃላይ አሰራሮችን እያስተካከሉ ከመሄድ ባሻገር የአካባቢው የጸጥታና የፖሊስ፣ የሚኒሻ፣ የልዩ ኃይል፣ ኢብን የመከላከያ እና የአካባቢው መስተዳደር ጋር በሚገባ በችግሩ ዙሪያ ተግባብተን ወደ ስራ መግባት አለብን ብለን ነው የገባ ነው። አንዱ ትልቁ ትኩረት የምናደርግበት የቁጥጥርና የክትትል ስራችን እዚህ ጋር መሆን እንዳለበት አንድ ለይተን በእቅዳችንም አቅደን አሁን ከዚህ የሚሰጠውን እቅድ እንዳለ በተጨማሪነት ወስደን update የምናደርገው እንዳለ ሆኖ ቀድመን አቅደን ወደ ታች ለማውረድ ጥረት አድርገናል። በተለይ የዚህ የጦር መሳሪያ መነሻዎቹ የት አካባቢ ናቸው፣ በየትኛው መስመር ነው የሚተላለፈው የሚለውን ሁሉ ለመለየት ሞክረናል። Intelligence team ኡ የመተላለፊያ መንገዶችን፣ ቀንደኛ ኮንትሮባንዲስቶችን እንዲሁም ማከማቻና መደበቂያ ቦታዎችን ሁሉ እንዲያጠኑ ለማድረግ ጥረት አድርገናል።
የጦር መሳሪያ ፍተሻ በደንብ በየኬላዎቻችን፣ ደፈጣ ቦታዎቻችን ልዩ ትኩረት ተሰጥቶ እየተሰራበት ያለበት ሁኔታ ነው። ይህም በኮንትሮባንድ ሽፋን አድርጎ ከስር ምን እንደጫነ ሳይታወቅ አንዳንድ የክልልም መዋቅር የማሳለፍ ሁኔታ አለ። ይሄን ግንዛቤ የማስጨበጥ ስራና ከክልል ጋር በመነጋገር ይህንንም ስራ አጠናክረን የጦር መሳሪያ ዝውውር እንዳይኖር ስጋት ለመፍጠር ከፍተኛ ስራ እየተሰራ ነው።
የገቢና ወጪ ንግድ አገልግሎቱ ይበልጥ የተሳለጠና ዘመኑን የዋጀ እንዲሆንም በኮሚሽኑ ስር የሚገኙ የደረቅ ወደቦችን አገልግሎት ይበልጥ ለማሻሻል በትኩረት እየተሰራ ይገኛል። አስመጪዎችም የሚያስመጧቸውን እቃዎች በወቅቱ የሚጠበቅባቸውን የጉምሩክ አገልግሎት በመፈጸም ከደረቅ ወደቦች በማስወጣት በሀገር ውስጥ መሰረታዊ የሸቀጦች አቅርቦት በበቂ ሁኔታ እንዲኖር በማድረግ የበኩላቸውን አስተዋጽኦ ሊያበረክቱ ይገባል።
በጉምሩክ አዋጅ 859 በተሻሻለው አዋጅ 1160 ላይ በየብስ ተጓጉዞ የሚመጡ እቃዎች በ15 ቀናት ውስጥ የጉምሩክ ስነ ስርዓት አጠናቀው መውጣት እንዳለባቸው ነው የሚደነግገው። ከዚህ በኋላ የሚመጣው 20% ቅጣት እንዲሁም እቃው በጨረታ ሊሸጥበት የሚችል እድል ስላለው እቃዎቻቸው በደረሱበት ጊዜ ጀምሮ በ15 ቀናቶች ውስጥ እቃዎቻቸውን ከጉምሩክ clear አድርጎ እንዲያወጡም ጭምር አደራ እንላለን።
በመጨረሻም ኮንትሮባንድ ትውልድን ያከስማል፣ ማህበራዊ መስተጋብርን ያቃውሳል፣ አለፍ ሲልም የሀገርን ኢኮኖሚ በከፍተኛ ችግር ውስጥ ይከታል። ስለሆነም ሁላችንም ኮንትሮባንድን አጥብቀን ልንከላከለው ይገባል እያልን በሚከተለው መልእክት ፕሮግራማችንን እንቋጫለን። ሰላም።
ለሶስት አካላት መልእክት ማስተላለፍ እፈልጋለሁ። የመጀመሪያው ማህበረሰቡ ነው። ማህበረሰቡ ኮንትሮባንድ ምናልባት ጊዜያዊ ጥቅም ሊያስገኝ ይችል ይሆናል። አሁን ላይ ኮንትሮባንድ በኢኮኖሚው እያደረሰ ካለው ጉዳት በዘለለ በጤና ላይ እያደረሰው ጉዳት በጣም ከፍተኛ ነው። ዛሬ ያለው ትውልድ ገንዘብ አግኝቶበት ሊሆን ይችላል። የነገው ትውልድ ግን እየመከነ ነው ያለው። ሺሻ፣ ሲጃራ፣ አደንዛዥ እጽ የምንላቸው ጉዳዮች የወጣቱን የስራ ሞራል እያመከነው ብቻ ሳይሆን ለወንጀል እያነሳሳው ይገኛል። ይሄም የአካባቢውን ማህበረሰብ የተረጋግቶ የመኖርን ጉዳይ ፈተና ውስጥ እየከተተው ይገኛል። በመሆኑም ማህበረሰቡ ይሄንን ወንጀል ለዛሬም ለትውልድም ከፍተኛ ጉዳት የሚያደርሱ ወንጀል ስለሆነ በጋራ እንዲከላከል ጥቆማ በመስጠት፣ በማገዝ እና ወንጀለኞችን በማጋለጥ ጭምር ከመከላከል ኃይሉ ጋር ጎን መሰለፍ አለበት ብዬ አምናለሁ። ጥቅሙ ለራሱ ለማህበረሰቡ ስለሆነ። ሁለተኛው አካል ደግሞ መልእክት ማስተላለፍ የምፈልገው በየአካባቢው ያሉ የመስተዳድር አካላት ናቸው። ህዝብን የሚያስተዳድሩ አካላት በመሰረቱ ለህዝቡ፣ ለወጣቱ፣ ለሴቶች የሚሆን የስራ አማራጮችን የማፍለቅ፣ የማስረጽ፣ የማምጣት፣ የመተግበር ኃላፊነት አለባቸው። ወጣቶች አንዳንድ አካባቢዎች ላይ ከስራ ማጣት ጋር ተያይዞ ጫካ እየገቡ ለዚህ ኮንትሮባንድ ወንጀል ተጋላጭ እየሆኑ አሸጋጋሪም ተጠቂም እየሆኑ ያሉበት ሁኔታ ስላለ ማስተዳደር ማለት ህዝብን ማሻገር ስለሆነ ከዚህ ፈተና የመስተዳድር አካላት ይህንን ጥያቄ መመለስ አለባቸው፣ የስራ እድል ማመቻቸት አለባቸው የሚል መልእክት ማስተላለፍ እፈልጋለሁ። ካልሆነ የሚያስተዳድሩት ህዝብ ትውልድ አደጋ ላይ እየወደቀ ስለሆነ ማለት ነው። በሶስተኛ ደረጃ መልእክት ማስተላለፍ የምፈልገው ይሄ ያወቁም ያላወቁም አካላት እየተሳተፉበት ያሉ ወንጀል የሀገሪቱ ስጋት እየሆነ የመጣ ወንጀል እንደመሆኑ መጠን በመከላከሉ ላይ የተሰማሩ ጉምሩክ፣ ፌዴራል ፖሊስ፣ የየአካባቢው የጸጥታ ኃይሎች፣ ልዩ ኃይሎች፣ ፖሊሶች፣ ሚሊሻዎች ይሄ ቁልፍ ተግባራቸው መሆኑን ወስደው ከህዝቡ የተቀበሉት አደራ መሆኑን ተቀብለው በንጽህና ይህንን ወንጀል ሊታገሉት ይገባል።
በዓይናችን